ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ከሕዝቅኤል ምዕራፍ 34 ከ25 እስከ 27 ባለው ሐሳብ ላይ ስለ ዝናብ እንማራለን። መጽሐፍ ቅዱስ ስለ ዝናብ በብዙ ቦታዎች ላይ ይናገራል። ዝናብ ሁል ጊዜ የምናየው፣ ሁል ጊዜ አስፈላጊነቱን የምናውቅ፣ የዝናብ መጥፋት የሚያመጣውን ነገር በቀላሉ የምናውቅ ሰዎች ነን። ስለ ዝናብ የማያውቁ ሰዎች አሉ ብዬ አላምንም፣ በምድር ላይ ማለት ነው። መጽሐፍ ምን ይላል? ዝናቡን በጊዜው አወርዳለው፣ የበረከት ዝናብ ይሆናል ይላል። ሕዝቅኤል 34 ከ25 እስከ 27 ድረስ ዝናቡን በጊዜው አወርዳለው፣ የበረከት ዝናብ ይሆናል ይላል። አሁን በምኖርባት በቫንኩቨር ከተማ ላይ በጣም በየጊዜው ዝናብ የታደለች ምድር ናት። የቫንኩቨር ከተማ በልምላሜ በዓለም ላይ አሉ ከሚባሉት አገሮች አንዷ ናት። በተደጋጋሚ በውበት አንደኛ ተብላ ብዙ ሽልማቶችን አግኝታለች፣ ወይንም ደግሞ እውቅናን አግኝታለች። በየመኪናዎቹ ላይ ወይንም ደግሞ በታርጋቸው ላይ ደግሞ Beautiful British Columbia የሚል ይጻፍበታል። እውነት ነው። ተራሮቿ፣ ወንዞቿ፣ አረንጓዴና ለምለም የሆነው መልክዓ ምድሯ በጣም ለአይን ይስባል። ከዓለም ዙሪያ ይህን ለማየት ብዙ ቱሪስቶች ይመጣሉ። ወንዝ አለ፣ ተራራ አለ፣ የከተማ ውበት አለ። ሁሉ ነገር ተገናኝቶ ቆንጆ ከተማ ተብሎላታል። ከሁሉ ግን የዚህ ሁሉ ነገር ሁሉ ምንጩ ግን ዓመቱን ሙሉ ዝናብ አለ። ሁል ጊዜ በቫንኩቨር ወይንም ደግሞ በብሪቲሽ ኮሎምቢያ የሚኖሩ ሰዎች በመኪናቸው ውስጥ ወይንም በእጃቸው ላይ ጃንጥላ ይዛሉ። ለምን? ዝናብ ስላለ ነው። በጣም የተትረፈረፈ ዝናብ አለ። ድንገት በበጋ መካከል ላይ ዝናብ ይመጣል። ወይንም ደግሞ ገና ዓመቱ አለቀ ስንል ዝናብ ይመጣል። ብዙ በረዶ አይታወቅም። በተለይ በቫንኩቨር ከተማ ላይ ስንኖር ማለት ነው። እንደዚህ ውብ ያሰኛት ዝናብ ነው። በሌላ አንጻር ደግሞ ስንመለከት ወደ ሰሃራ በረሃ ብንሄድ ደግሞ ከሱዳን በላይ ባለ፣ በሊቢያ መካከል ያለ፣ በ Egypt ያለ፣ በመካከለኛ ምስራቅ ያለ፣ ከምድር መስመር ወይም የምድር ወገብ መስመር በላይ፣ ከ equator በላይ ያሉ ሀገሮች በሙሉ ኃይለኛ በረሃ እየተለማመዱ ወይም በረሃ ሆነዋል። ከዚህ የተነሳ አሸዋማ ነው፣ ደረቅ ነው፣ ልምላሜ የለውም። ዝናብ በዓመት ውስጥ አይመለከቱም። አንዳንዶች ሲነግሩኝ አንዳንድ ሀገር ለረጅም ጊዜ ዝናብ አይተው አያውቁም። ዝናብ ብርቅ የሆነበት አገሮች አሉ። ዝናብ አልፎ አልፎም ከጣለ በጣም ይገርማቸዋል። ሁል ጊዜ የሚሆን አይደለም። ዝናብም ስለሌላቸው ውሃ ከሌላ ቦታ የሚገዙ ሀገሮች አሉ። ወይንም ደግሞ ከወንዝ ወይንም ከባህር ውስጥ እየጠለፉ desalinate ወይንም ደግሞ ጨውን በቴክኖሎጂ እያወጡ ለመጠጥ ያደርጉታል። ለምሳሌ ካታር የምትባለው ሀገር ዝናብም የላትም፣ ውሃም ጎርፍም የላትም፣ ሐይቅ የሚባል የላትም፣ ወንዝ የሚባል የላቸውም። ነገር ግን ይህንን የውሃውን የጨውን ባህር፣ የሜዲትራኒያን ውሃ ወይንም ደግሞ አካባቢያቸው ያለውን ባህር እየቀዱ desalinate ወይንም ደግሞ ጨው እያወጡ ከውስጡ ጤነኛ ውሃ አድርገውት በገንዘባቸው ብርታት ውሃ ይጠጣሉ ማለት ነው። በአንጻሩ ደግሞ ወደ ሀገራችን ስንመጣ በብዙ የሚታወቀው አባይ ወንዝ ነው። ከአባይ ወንዝ የበለጡ ደግሞ ሌሎች በውበት ያማሩ፣ በየተራራው ላይ የሚዘንቡ፣ እያንዳንዱን አካባቢ እያቋረጡ የሚሄዱ ብዙ ወንዞች አሉ፣ ለአባይ ገባር የሆኑ። በውሃ የተባረከች ምድር ናት ኢትዮጵያ። እና አባይ በጣም በኢሳይያስ 19 ላይ ስለ አባይ ተጽፏል። ለመገደብም የደረስነው የእኛ ስለሆነ ለዚህም ስላበቃን እግዚአብሔርን እናመሰግናለን። ስለዚህ ውበት አለው። ዝናብ ባለበት ምድር ውሃ አለ። ውሃ ባለበት ምድር ልምላሜ አለ፣ ውበት አለ ልላችሁ ነው የሀገሮችን ምሳሌ ሰጠዋችሁ። የዝናብን አመጣጥ ከመናገር ይልቅ ዝናብ በመጽሐፍ ቅዱስ ውስጥ ብዙ ጊዜ ተጽፏል። ለምሳሌ ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ ብሎ እግዚአብሔር በዘፍጥረት መጽሐፍ ላይ ሲናገር እንመለከተዋለን። ከዛም ደግሞ እየቀጠለ ሄደን ስንመለከት የቀላይ ምንጮች፣ የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ይላል መጽሐፍ ቅዱስ።
እንደገና ደግሞ እግዚአብሔር በዘዳግም መጽሐፍ ላይ ለእስራኤላውያን ምን ይላቸዋል? ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት፣ በሰማይ ዝናብ ውሃ ትረሳለች ብሎ ይናገራል የእግዚአብሔር ቃል። በመቀጠልም የእግዚአብሔር ቃል ምን ብሎ ይናገራል? እግዚአብሔር ለምድርህ በወራቱ ዝናብ ይሰጥ ዘንድ ይላል። እንደገና እግዚአብሔር የምድርን ዝናብ እንዲያደርግልሃል ይላል። ትምህርቴ እንደ ዝናብ ትንጠባጠባለች ይላል የእግዚአብሔር ቃል ሲናገር በሳሙኤል መጽሐፍ ላይ፣ በሳሙኤል ካልዕ መጽሐፍ ላይ፣ በነገሥት መጽሐፍ ላይ እግዚአብሔር ከሰማይ ዝናብ እንዳዘነበ በተደጋጋሚ ይናገራል። በተለይ መዝሙር 65 ከ9 እስከ 10 ባለው ክፍል ላይ ስንመለከት ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ፣ የእግዚአብሔር ወንዝ ውሃን የተሞላ ነው፣ ምግብንም አዘጋጀህ እንዲሁም ታሰናዳለህ፣ ትልሟን ታረካለህ፣ ቦዋን ታስተካክላለህ፣ በነጠብጣብ ታለሰልሳታለህ ብሎ መጽሐፍ ቅዱስ ስለዚህ ነገር ይናገራል። ስለዚህ ዝናብ በሌለበት ቦታ ላይ ደግሞ ስላለው ነገር ሲናገር በኤርሚያስ መጽሐፍ እንደዚህ ይላል። ወደ ኤርሚያስ ስለ ድርቅ የመጣው የእግዚአብሔር ቃል ይህ ነው። ይሁዳ አለቀሰች፣ ደጆቿ ባዶ ሆኑ፣ በምድር ላይ ጨለሙ። የኢየሩሳሌም ጩኸት ከፍ ከፍ ብሏል። ታላላቆች ብላቴኖቻቸውን ወደ ውሃ ሰደዱ፣ ወደ ጉድጓድ ውሃ መጡ፣ አላገኙም። ዕቃቸውን ባዶን ይዘው ተመለሱ። አፈሩም፣ ተዋረዱም፣ ራሳቸውን ተከናነቡ። በምድር ላይ አልዘነበምና መሬቱ ስንጥቅጥቅ ስለሆነ አራሾች አፈሩ፣ ራሳቸውን ተከናነቡ። ዋላ ደግሞ በምድረ በዳ ወለደች፣ ሳርም የለም፣ ግልገሏን ተወች። የሜዳ አህዮችም በወና ኮረብታ ላይ ቆመዋል፣ እንደ ቀበሮም ወደ ነፋስ አለከለኩ፣ ልምላሜ የለምና ዓይኖቻቸው ጠወለጉ ብሎ ኢሳይያስ ይተነብያል። ስለ ዝናብ መጥፋት ነው የሚናገረው። ኤርሚያስ በምዕራፍ 14 ከ1 እስከ 4 አሁን ባነበብኩላችሁ ክፍል ላይ ሲናገር የነበረው ስለምንድን ነው? ስለ ድርቅ ነው። ዝናብ ሲጠፋ ሁል ጊዜ ድርቅ አለ፣ ባዶነት አለ። ውሃ ሊቀዱ መጡ፣ በጉድጓድ ውስጥ ውሃ የለም። ጨለማነት፣ ጩኸት፣ እፍረት፣ ውርደት እንደደረሰባቸው ሳር ጠፋ። ከዚህ የተነሳ የዋላ አገልግሎች እንኳን የሚበሉት አጥተው ልጆቻቸውን እየጣሉ መሄድ ጀመሩ። የሜዳ አህዮች ከኮረብታው ላይ አለከለኩ፣ ቀበሮች አለከለኩ። ልምላሜ ስለሌለ እንስሳት ጠወለጉ፣ አየሩ ጠወለገ፣ በረሃ ሆነ፣ እሳት ሆነ። ምክንያቱም ዝናብ አልዘነበምና። ድርቅ በጣም ክፉ ነገር ነው። ድርቅ የሚወደድ ነገር አይደለም። በድርቅ ምክንያት ብዙ ሀገሮች ወደ ረሃብ ውስጥ ይገባሉ። ድርቅ ለረሃብ አንደኛው ምክንያት ነው። አንዱ ምክንያት ነው። እሱ ብቻ ላይሆን ይችላል። ነገር ግን እግዚአብሔር በዚህ ድርቅ መካከል ምን ብሎ ይናገራል? እነሆ አዘንባለው፣ ዝናብ አዘንባለው፣ የማዘንበውም ዝናብ ደግሞ የበረከት ዝናብ ይሆናል ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። አዘንባለው የሚለው የመጀመሪያው በመጽሐፍ ቅዱሳችን ላይ ሄደን ስንመለከት በማቴዎስ 5:6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይለናል መጽሐፍ ቅዱስ። ስለዚህ የመጀመሪያው ዝናብ እግዚአብሔር ለሰው ልጆች የሰጠው የጽድቅ ዝናብ ነው። ይሄ የጽድቅ ዝናብ መጽሐፍ ቅዱስ ምን ብሎ ይናገራል? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ይሄ የዳዊት ረሃብ ነው። በምዕራፍ 63 ላይ ከ1 እስከ 2 ባለው ቁጥር ላይ ታገኙታላችሁ። የጽድቅ ረሃብ ነው። የጽድቅ ጥማት ነው። የጽድቅ ፍላጎት ነው። ዳዊት የራበው አምላኬን ወዴት አገኛለሁ? ውሃ አይደለም፣ literally የውሃ ጥማት አይደለም ለዳዊት። ልክ እንደ ዋላ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን እንዴት ናፈቀች ብሎ ይናገራል። የዳዊት ረሃቡ፣ የዳዊት ጥማቱ፣ የዳዊት ናፍቆቱ እግዚአብሔርን ማግኘት፣ ከእግዚአብሔር ጋር መተያየት፣ ከእግዚአብሔር ጋር መነጋገር ነው። ዳዊት ምን ብሎ ተናገረ? ክብርህን ሳይ እጠግባለሁ አለ። ረሃቡ እግዚአብሔር ነበረ። የሚያረካው እግዚአብሔር ብቻ ነበር። ለዳዊት ሁሉ ነገር አለው በእጁ ላይ። ለዳዊት በእጁ ላይ በቤተ መንግስቱ የጎደለበት ነገር የለም። ባለጠጋ ሰው ሆኗል። የከበረ ሰው ሆኗል። ነገሮች ሞልተውለታል፣ በስጋ ማለት ነው። በመንፈስ ግን still ከእግዚአብሔር የሚጠብቀው በጣም የከበረ ነገር አለ። ክብርህን ሳይ እጠግባለሁ።
እንዲሁ ክብርህን አይ ዘንድ ወደ መቅደስ ተመለከትኩኝ ይላል። በመገኘትህ ባለበት በማደሪያ መካከል አንተን ለማየት እፈልጋለሁ ይላል። ዛሬ ረሃባችን እግዚአብሔር ብቻ ይሁንልን። ጥማታችን የሚያስለቅሰን፣ ለምን ጌታ ሆይ ብለን የሚያጣላን፣ ከእግዚአብሔር ጋር ሙግት የሚያስገጥመን ነገር የእግዚአብሔርን ክብር ማየት ይሁንልን። ስለ ጎደለን አይደለም፣ ስለ ሞላም አይደለም፣ ስላገኘንም ስላጣንም ጉዳይ አይደለም። ረሃባችንና ጥማታችን ግን እግዚአብሔር ይሁን። ለዚህ ነው የመጀመሪያው ዝናብ እግዚአብሔር ለልጆቹ የሚሰጠው የጽድቅ ዝናብ ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉ ይለናል ማቴዎስ ምዕራፍ 5 ቁጥር 6 ላይ። ዛሬ ረሃባችን ምንድን ነው? ጠዋት ማታ እግዚአብሔርን ፊት የምንፈልግበት ጉዳይ ምንድን ነው? ከሆድ ያለፈ ነገር፣ ከኑሮ ያለፈ ነገር፣ ከትዳር ጉዳይ ያለፈ ነገር፣ ከገንዘብ ወይንም ከስኬት ያለፈ ነገር እግዚአብሔር ራሱን እንድንፈልግ እግዚአብሔር ይርዳን። መጽሐፍ ቅዱስ ምን ይላል? አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። ምንድን ነው የራባችሁ ነገር? ምንድን ነው የጠማችሁ ነገር? የእግዚአብሔር የመጀመሪያ ዝናብ የጽድቅ ዝናብ ነው። ይሄ ዝናብ በሚመጣበት ጊዜ ነው እግዚአብሔር ምን አለ? በረከትን አደርጋለሁ፣ የበረከት ዝናብ ይሆናል አለ። በጽድቅ መጥገብ፣ በእግዚአብሔር ነገር ጠገብ ማለት፣ በእግዚአብሔር ነገር መሞላት፣ በእግዚአብሔር ነገር መርካት፣ በእግዚአብሔር ነገር የረካ ዓለም አታባብለውም። በእግዚአብሔር ነገር የረካ የዓለምን ነገር አድናቂ አይሆንም። በእግዚአብሔር ነገር የረካ ኃጢአት አያባብለውም። ምክንያቱም ሙላቱ፣ ጥጋቡ፣ እርካታው እግዚአብሔር ሆኖለታል ማለት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ያለው ምንድን ነው? አዘንባለሁ፣ የመንፈስን ዝናብ አዘንባለሁ አለ። በሁለተኛ ደረጃ ደግሞ በኢዩኤል ምዕራፍ 2 ላይ ከመንፈሴ አዘንባለሁ፣ በወንዶችና በሴቶች ልጆቼ ላይ በመንፈሴ ከመንፈሴ አፈሳለሁ፣ በሽማግሌዎች ላይ ዝናብ አዘንባለሁ። ምን ማለቱ ነው? እግዚአብሔር በእነሱ ላይ መንፈሴን እሰጣለሁ። የእግዚአብሔር መንፈስ በትውልድ ላይ ሲመጣ፣ በአዲስ ትውልድ ላይ ሲመጣ፣ በአባቶች ላይ ሲመጣ፣ ህልምን ሲያሳያቸው፣ ራእይ ሲያሳያቸው፣ ትንቢት ሲናገሩ የእግዚአብሔር መንፈስ በላያቸው ላይ ሲመጣ ነው። ስለዚህ ይሄ የእግዚአብሔር መንፈስ መጀመሪያ ወደ ሰው ልጆች የሚመጣው ስንጠማው ነው። በተለይ ቤተ ክርስቲያን አጥብቃ ልትጠማ የሚገባው ነገር የመንፈሱን መገኘት ነው። የመንፈሱን ዝናብ ነው። ስለ ጽድቅ ዝናብ ተናግሬያለሁ። የመንፈስ ዝናብ ሲመጣ ደግሞ ሃሌሉያ ቤተ ክርስቲያን ትረሰርሳለች። የእሱ መምጣት አቅጣጫን ቤተ ክርስቲያን ይሰጣታል። ሕይወትን አቅጣጫ ያስይዘዋል። ሕይወትን በመንፈስ ቅዱስ ፍሬ የተሞላን እንድንሆን ያደርገናል። መንፈሳዊ ድርቀትን ከኛ ይወስድልናል። መንፈሳዊ ማለክለክን፣ መሸነፍን፣ ማጉረምረምን፣ ጥላቻን፣ ይቅር አለማለትን ከሕይወታችን ሁሉ ይወስድልናል። በመንፈስ ቅዱስ ስንሞላ ሕይወታችን ወደ ክርስቶስን መምሰል እንመጣለን። ክርስቶስን እየመሰልን መኖር እንጀምራለን። አካሄዳችንና ኑሯችን እግዚአብሔርን የሚቀድስ ይሆናል። አንደበታችን በዝማሬ ብቻ አይደለም የሚቀድሰው፣ ኑሯችንም እግዚአብሔርን የሚያከብር ይሆናል። ንግግራችን እግዚአብሔርን የሚያከብር ይሆናል። ጸሎታችን የእግዚአብሔር ፈቃድ ይሆናል። ራእያችንና ህልማችን ሁሉ እግዚአብሔርን የሚያስከብር ይሆናል። እግዚአብሔር በመንፈሱ ይሙላባችሁ። አሁን በተቀመጣችሁበት ቦታ እግዚአብሔር መንፈሱን ይስጣችሁ። እናንተ እግዚአብሔርን ፊት እየፈለጋችሁ ያላችሁ፣ በጾም በጸሎት ተደፍታችሁ እግዚአብሔርን የምትፈልጉ፣ በጾም በጸሎት በእግዚአብሔር ፊት ስለ ክብሩ የምታለቅሱ እግዚአብሔር የመጎብኘት ዘመን ያደርግላችሁ። እግዚአብሔር በመንፈሱ ይሙላባችሁ። ሃሌሉያ። እግዚአብሔር በመንፈሱ ሲሞላብን ነው እግዚአብሔርን እንድንፈልገው የሚያደርገን፣ እግዚአብሔርን እንድንጠማ የሚያደርገን። ያለ መንፈሱ እንደዚህ ያለ እግዚአብሔር ለዘሩባቤል በመንፈሴ ነው እንጂ በኃይልና በብርታት አይደለም። Not by power, not by might, but by my spirit says the Lord። በመንፈሴ እንጂ በኃይልና በብርታት አይደለም፣ በራስ ጉልበት አይደለም። የመንፈስ ጉልበት ሲመጣ የእግዚአብሔርን ስራ መስራት እንጀምራለን። የመንፈስ ጉልበት ሲመጣ ጽድቅን ማድረግ እንጀምራለን። የመንፈስ ጉልበት ሲመጣ በአጋንንቶች ላይ፣ በጨለማ ኃይላት ላይ፣ በበሽታ ላይ፣ በደዌ ላይ የእግዚአብሔርን ስልጣን መግለጥ እንጀምራለን። እግዚአብሔር ስም እየተባረከ ይሁን። ወገኖች ሆይ እግዚአብሔር አዘንባለሁ አለ። እግዚአብሔር ሶስተኛ የሚያዘንበው የቃሉ ዝናብ ነው። በኢሳይያስ 55 ቁጥር ከ1 እስከ 2 ላይ ሄደን ስንመለከት እግዚአብሔር ቃሉ እንዴት እንደሚመጣ ይናገራል። እናንተ የተጠማችሁ ሁሉ ወደ እኔ ኑ፣ ገንዘብ የሌላችሁ ሁሉ ኑና ብሉ። ኑ ኑ፣ ያለ ገንዘብ ያለ ዋጋ የወይን ጠጅ ወተት ነው፣ ግዙ። ገንዘብ እንጀራ ላይደለ የድካማችሁን ፍሬ ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ። ምንድነው እግዚአብሔር የሚላቸው? ቃልን እሰጣችኋለሁ።
ሰውነታችሁ እንደ ጮማ ደስ ይለዋል የእግዚአብሔር ቃል ሲሞላባችሁ። ስለዚህ የበረከት ዝናብ ነው የቃሉ ዝናብ። ቃሉ መንፈስ አለው። ቃሉ የተጻፈው በመንፈስ ነው። ጌታ ኢየሱስ ክርስቶስ ምን አለ? እኔ የነገርኳችሁ ቃል መንፈስም ነው አለ ዮሐንስ 17 ላይ። ስለዚህ የበረከት ዝናብ እንዳይመጣ የሚከለክለው ነገር አለ። ምንድነው ይሄ? እግዚአብሔር የሰጠንን ዝናብን አዘንባለሁ የበረከት ዝናብ ይሆናል ብሎ እንደተናገረ የበረከት ዝናብ እንዳይሆን የከለከለው ምንድን ነው? የመጀመሪያው ነገር ኃጢአት ነው። ኃጢአት በምዕራፍ 5 በኢሳይያስ 5 ከ6 እስከ 7 ላይ እንደምንመለከተው ኃጢአት ሁል ጊዜ ሰማይን ይዘጋል። ኃጢአት ጸሎት እንዳይመለስ ያደርጋል። ኃጢአት እግዚአብሔር እንዳይጎበኘን መንገድ ዘጊ ነው፣ ደንቃራ ነው፣ እንቅፋት ነው። የኃጢአት ጥያቄ ሲመለስ ግን የሚለቀቅ ዝናብ ነው። ሃሌሉያ! የኃጢአት ጥያቄ ደግሞ የሚመለሰው በኢየሱስ ክርስቶስ ደም ብቻ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይለናል የእግዚአብሔር ቃል ሲናገር። ስለዚህ የኃጢአት ጥያቄ ሲመለስ ሁል ጊዜ እግዚአብሔር ዘንበል ይላል። እግዚአብሔር ሊጎበኘን ይጀምራል። አባቶቻችን ንስሐ ግቡ እያሉ ለረጅም ዘመናት ያህል ወንጌል ሰብከውልናል። ወገኖቼ ሆይ፣ ይሄ የንስሐ ጸሎታችን ለረጅም ዘመናት ያህል ንስሐ የተገባው በምድራችን ላይ እግዚአብሔር የሰማያትን ዝናብ እንዲለቀቅ ያደርገዋል። ደንቃራን ከሕይወታችን ላይ ያነሳልናል። ወደኋላ የጎተተንን ያዘገየን ነገር ሁሉ በዚህ የኃጢአት ዕዳ ሲከፈል ወይም ደግሞ ከምድራችን ላይ ከሕይወታችን ላይ ኃጢአት ሲታጠብ እግዚአብሔር እንዲጎበኘን ያደርጋል። ምክንያቱም እግዚአብሔር ቅዱስ ስለሆነ ከኃጢአት ጋር አይተባበርም። እግዚአብሔር ቅዱስ ስለሆነ ኃጢአትን በምንም ዘመን በምንም ዘመን አያጸድቀውም። ኃጢአት ሁል ጊዜ ኃጢአት ነው፣ በብሉይም በአዲስ ኪዳንም ዘመን በየትኛውም ዘመን። ስለዚህ ለኃጢአት መፍትሄ የኃጢአት ጥያቄ የሚመለሰው በኢየሱስ ደም ብቻ ነው። ደም ሳይፈስ ስርየት የለም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በኤርምያስ 3:33 ላይ ሲናገር ስለዚህ ይላል ካፊያ ተከለከለ። ምን ማለት ነው? ዝናብ ተከለከለ። የኋለኛው ዝናብ ጠፋ፣ የጋለሞታም ሴት ፊት ነበረብሽ እያለ ለእስራኤል ይነግራታል። ታፍሪም ዘንድ እምቢ ብለሻል። ምክንያቱስ ኃጢአት ይከለክላል። ኃጢአት በር ይዘጋል። ኃጢአት ወደኋላ ያስቀራል። ኃጢአት ያቆረቁዛል። በመንፈስም ወገኖቼ ሆይ ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም፣ ኩርንችትና እሾህ ይበቅልበታል፣ ዝናብም እንዳያዘንቡበት ደመናዎችን አዛለሁ ብሎ በኢሳይያስ 5:6 ላይ እግዚአብሔር ይናገራል። ስለዚህ ሰማያት የሚዘጉት ዝናብ እንዳይዘንብ የሚከለክል አንዱ ኃጢአት ነው። በግል ሕይወታችን እግዚአብሔር ለምን ዘገየብኝ ለምንል ሕይወታችንን ያስፈልጋል። አንዳንዴ ደግሞ በጽድቅ መንገድም እየሄድን እግዚአብሔር እኛ በማናውቀው ምክንያት ለሁሉ ነገር መልስ የለንም። ነገር ግን እግዚአብሔር የሁሉ ነገር መልስ ነው። ስለዚህ ነገሮች ሊዘገዩ ይችላሉ። ነገር ግን ነገር ሁሉ ለበጎ ነው። ከዓመታት በፊት አንድ ምሳሌ በኢትዮጵያ ይሄንን ተናገርኩኝ በአንድ ጉባኤ ላይ። እዛ ጉባኤ ላይ የተናገርኩት ሐሳብ ምን የሚል ነበረ? አንድ እብነበረድ ነበረች። ይህች እብነበረድ የእብነበረድ ሰሪው በማሽን ውስጥ ያሳልፋታል፣ ይቆርጣታል፣ ይወለውላታል። እንደገና በሆነ ነገር ውስጥ ያሳልፋታል። በማሽን ውስጥ grind ያደርጋታል፣ ወይም የሚቧጭር ነገር ውስጥ ያሳልፋታል። ምርር አላትና ይባላል። ይህቺ እብነበረድ ምን ብላ ተናገረች? እረ ጌታዬ ሆይ አለችው፣ ለምንድን ነው እንደዚህ የምታንገላታኝ? ትቆራርጠኛለህ፣ ትሞራርደኛለህ፣ አቧራ በአቧራ አረከኝ፣ ከጓደኞቼ አሳነስከኝ አለችው። መጨረሻ ላይ ከጓደኞቼ አሳነስከኝ አልሽን አላት። ጓደኞችሽ ለመሆኑ የት ነው ያሉት ብሎ ጠየቃት። እሷም ስትመልስ እንደዚህ ብላ ተናገረች። ጓደኞቼ የአደባባይ ሐውልት ሆነዋል። ጓደኞቼ የመቃብር ሐውልት ሆነዋል። ጓደኞቼ የቤት ወለል ሆነዋል። ጓደኞቼ በቤት ግድግዳ ላይ ሆነዋል። እኔ ግን አንቺ የት ነሽ ያለሽው አላት። እኔ ያለሁት በእጅ ውስጥ ነው አለችው። በጣም ጥሩ አላት። ለምን እንደዚህ እንደማደርግ ገብቶሻልን አላት። አልገባኝም አለችው። እንደዚህ ያሳነስኩሽ፣ እንደዚህ ያሳሳውሽ፣ እንደዚህ ብዙ ጊዜ ፈጅጄ በላይሽ ላይ ይህን ሁሉ ስራ የምሰራው የንጉሱን ስም በላይሽ ላይ ጽፌ በንጉሱ ቤት ላይ ልለጥፍሽ ነው አላት። ሃሌሉያ! እግዚአብሔር ለከበረ ዓላማ በሰዎች ሕይወት ውስጥ የሚያሳልፋቸው ነገሮች አሉ፣ የማይገቡን ነገሮች አሉ። ነገር ግን ሁሉን የሚያውቅ እግዚአብሔር ሁሉን ስለሚያውቅ በእሱ ላይ እንድንደገፍ እግዚአብሔር ሁላችንንም ይርዳል። ስለዚህ እግዚአብሔር ምን አለ? የበረከትን ዝናብ አዘንባለሁ፣ የበረከት ዝናብ አዘንባለሁ።
ስለዚህ ኃጢአት እንዳይከለክል ከመንገድ ዞር እናድርግ። ማጉረምረም እንዳይከለክል፣ መተላለፍ፣ የድፍረት ኃጢአት እንዳይከለክል በንስሐ በእግዚአብሔር ፊት መዘጋጀት ያስፈልገናል። ሌላው ዝናቡ እንዲቀጥል ደግሞ የሚያስፈልግ ነገሮች አሉ። ዝናብ አንዴ ከመጣ በኋላ እግዚአብሔር ወዳሰበልን ሕይወት ውስጥ እየገባን፣ በረከት እየተለቀቀ፣ ጸሎት እየተመለሰ፣ ነገር እየቀና በሄደ ቁጥር ጥንቃቄ ያስፈልጋል። ምክንያቱም ቅድም እንዳልኩ ዝናብ ሊከለከል ይችላል። የተጀመረም ዝናብ ሊቆም ይችላል። በመለኮታዊ መገኘት ውስጥ መኖርን መልመድ አለብን። በአንደኛ ዜና ምዕራፍ 13 ቁጥር 14 ላይ ይህንን ሐሳብ ይናገራል። ስለዚህ በረከት ባለበት አካባቢ ላይ ሁል ጊዜ የእግዚአብሔር መገኘት አለ። ምን ማለት ነው? የእግዚአብሔር መገኘት ባለበት በረከት አለ። አቢዳራ የሚባል ሰው ነበር። ቅድም በጠቀስኩላችሁ ክፍል ላይ በአንደኛ ዜና ላይ አቢዳራ የእግዚአብሔር መገኘት ወይም the presence, the ark of the presence፣ የእግዚአብሔር ታቦት ባለበት ቦታ ላይ ታቦቱን ወደ ቤቴ ይግባል። ታቦቱ ከመንከራተት አቢዳራ ቤት ገባ። እግዚአብሔር የተውሶ ቤት ገባ። አቢዳራ ቤት ገባና ለረጅም ጊዜ ታቦቱ ሲቀመጥ ታቦቱ አካባቢውን ይባርክ ጀመረ። መገኘቱ ባለበት በረከት አለ ምላችሁ ይሄንን ነው። ስለዚህ ተግዳሮት ወደ በጎ ነገር መለወጥ ይጀምራል። መገኘቱ ባለበት በመገኘት ውስጥ ስንኖር መራራው ነገር መጣፈጥ ይጀምራል። በመገኘት ውስጥ ስንኖር ነገር ሁሉ ወደ በጎ ይለወጣል። ዳዊት ይህንን ነው የወደደው፣ መገኘቱን ወደደ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ ዳዊት። ረሃቡ፣ ናፍቆቱ፣ ማልዶ የሚነሳው ለዚህ ነበረ ዳዊት። ዳዊት ምን ብሎ ተናገረ? በገና ሆይ ተነስ እኔም እነሳለሁ ይላል። በኩለ ሌሊት አመሰግን ዘንድ 7 ጊዜ እነሳለሁ አለ ዳዊት። 7 ጊዜ በሌሊት ዳዊት የሚቀሰቅሰው ምንድን ነው? ዳዊትን እንዲህ ብለህ ሰማ ነው። በኤፍራታ ጫካ ውስጥ ይላል መጽሐፍ ቅዱስ ሲናገር። በኤፍራታ ጫካ ውስጥ ዳዊት ብቻውን እየለፈለፈ ለእግዚአብሔር ቤት እሰራ ዘንድ ለምን መገኘቱን ይወዳል። ሃሌሉያ! የእግዚአብሔር መገኘት ባለበት መኖር መገኘቱ ሙሉ በረከትን ይጠራል። ደስታን አጠገብከኝ ይለዋል መዝሙረ ዳዊት ምዕራፍ 16 ቁጥር 11 ላይ። ደስታን አጠገብከኝ። ከመገኘቱ የሚመጣ ደስታ አለ፣ እርካታ አለ። በመገኘቱ ስንኖር እረፍት አለ፣ መጽናናት አለ። ነገሮች አካባቢያችን ላይ ላይቀየሩ ይችላሉ። ውስጣችን ግን እንደ ባለጠጋ ይሰማናል። ምንም ላይኖረን ይችላል። በሞላ ኪስ ሳይሆን በሞላ ልብ፣ በሞላ መንፈስ፣ በተባረከ መንፈስ እንድንኖር እግዚአብሔር ይርዳን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖች ዝናቡ እንዲቀጥል ሌላው ደግሞ እግዚአብሔርን መውደድ ያስፈልጋል። ማቴዎስ 22 ቁጥር 37 እና 40 ይህንን ይናገራል። ይህንን ነው ለጴጥሮስ ያለው፣ ትወደኛለህን? ዝናቡ እንዲቀጥል ትወደኛለህን? የፍቅር ጥልቀት ነው ባላደራ የሚያደርገን። የባላደራነታችንን መለኪያ የሚወስነው ለእግዚአብሔር ያለን ፍቅር ነው። በፍቅር ለሚኖር ሰማይ ይከፈትለታል። ሃሌሉያ! ወዳጅ ነዋ። ወዳጅ ሲመጣ እኮ ሲያንኳኳ ማን ነው ሲባል ስሙንም አይናገር፣ እኔ ነኝ ነው የሚለው። ለምን? ድምፅ ሁሉ ያስታውቃል። እግዚአብሔር ስም ብሩክ ይሁን። ስለዚህ እንደ ወዳጅ ወደ እግዚአብሔር ስንቀርብ ከእግዚአብሔር ጋር ያለን ፍቅር እየበዛ ሲመጣ ዝናቡ ይቀጥላል። እግዚአብሔር መጥቶ ለእኛ ብቻ የሚበጀውን ሳይሆን ለጎረቤት የሚበጀውን ሁሉ ሊያማክረን ይጀምራል። ስለዚህ እግዚአብሔርን መውደዳችን ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ይናገራል። ስለዚህ ፍቅር ደግሞ የሚመጣው ከእምነት ነው። እግዚአብሔርን የሚወዱ ሰዎች እግዚአብሔርን ያምኑታል። እግዚአብሔርን የሚወዱ ሰዎች እግዚአብሔርን ያምኑታል። አንደኛ ቆሮንቶስ 13 ላይ ይሄንን ነው የሚነግረን፣ ቁጥር 13 ላይ ከፍቅር የሚመጣ እምነት። ስለዚህ ፍቅር እምነት ያመጣል። ሰው የሚወደውን ሰው እንኳን ያምነዋል። ሰው የሚወደውን ሰው እንኳን ያምነዋል። እግዚአብሔርን የምንወደው ከሆነ እናምነዋለን። በበጋ እናምነዋለን፣ በክረምት እናምነዋለን። በከፍታ በሸለቆ ቢመች ባይመች ቢጎድል ቢሞላ እግዚአብሔርን ማመን እንችላለን ከወደድነው። ትወደኛለህን? ጥያቄው ይሄ ነው። ስለሰጠው አይደለም፣ ስላገለገልከኝ አይደለም፣ አደባባይ ስለቆምክ አይደለም፣ ስለዘመርክ አይደለም፣ ፊት ወንበር ኋላ ወንበር ስለተቀመጥክ አይደለም። ትወደኛለህ ወይ? ትወደኛለህ ወይ? ይሄ እግዚአብሔርን መውደድ በዝናብ በመንፈሳዊ ዝናብ በበረከት ውስጥ እንድንኖር ያደርገናል። ያለ ፍቅር መስጠት ይቻላል፣ ሳይሰጡ ግን ማፍቀር አይቻልም። ሮሜ 22 ቁጥር 37 ይሄንን ያስተምረናል። ስለዚህ እግዚአብሔርን የሚወዱ ሰዎች ለእግዚአብሔር ሁለንተናቸውን ይሰጣሉ። ቤታቸው፣ ኑሯቸው፣ ትዳራቸው። አሁን ጥያቄው እዚህ ጋር ነው ያለው። ትወደኛለህ ወይ? የምትከተለኝ ስለምትወደኝ ነው ወይስ በልተህ ስለጠገብክ ነው? ስለሰጠሁ ነው የምትወደኝ ወይስ ባልሰጥስ ቢጎድልስ ትወደኛለህ ወይ? አያችሁ፣ በዚህ ዘመን ሰዎች እግዚአብሔርን የሚከተሉ ስለተደረገላቸው ነው። ባያደርግስ እግዚአብሔር የለመነውን ባይሰጥስ? ይሰጣል እግዚአብሔር፣ ጸሎት ይሰማል። ግን እግዚአብሔር እኛ ያልነውን ባያደርግስ? ምክንያቱም እግዚአብሔር የእኛ የፈቃዳችን አገልጋይ አይደለም፣ እኛ የእሱ ፈቃድ አገልጋዮች ነን። ክብር ለእግዚአብሔር ይሁን። ዝናቡ እንዲቀጥል ሌላው ማድረግ ያለብን ነገር ውዳሴና ምስጋና ለእግዚአብሔር ማብዛት ያስፈልገናል። ከምድር ወገኖች ሁሉ ለንጉሱ ለእግዚአብሔር ይሰግዱ ዘንድ ለማይወጡ ለእነርሱ ዝናብ አይዘንብላቸውም እያለ ዘካርያስ 14 ቁጥር 17 ይህንን ይነግረናል። ከምድር ወገኖች ሁሉ በሚሌኒየም ወይም ደግሞ በሺህ ዓመት መንግስት ጊዜ ጌታ ኢየሱስ ክርስቶስ በኢየሩሳሌም ዙፋን ላይ በሚገዛበት ጊዜ ምድር ሁሉ ወደ እሱ እየመጣ ይሰግዳል። የዛን ጊዜ ከምድር ወገኖች ሁሉ ለንጉሱ ለእግዚአብሔር ይሰግዱ ዘንድ ለማይወጡ ለእነርሱ ዝናብ አይዘንብላቸውም። ስለዚህ ዝናብ የሚለቀቀው ለሚያመልኩ ነው፣ በእግዚአብሔር ፊት ለሚሰግዱ ነው። ስለዚህ እግዚአብሔርን የምናመልከው ደግሞ እኛ በእኛ ስሜት አይደለም። ስሜታችን ከፍ ሲል በቃ አላደለም ምስጋና ምስጋና፣ ስሜታችን ወይንም ነገሮች የጎደሉ ሲመስለን ወደታች። ከረጅም ዘመን በፊት ታምራት ኃይሌ እንደዚህ ብሎ ዘመረ። ኑሮ ሲሞላ ዳዊትን መድገም፣ ጥቂት ሲጓደል ጌታን መራገም፣ ከየት ተማርከው ይህንን ጠባይ፣ ከምድር ይሆን ወይስ ከሰማይ ብሎ ተናገረ። ምን ማለት ነው? የሞላ ጊዜ ብቻ አይደለም የምንዘምረው። ባዶ ሲሆንስ፣ ነገር ሲጎድልሳ፣ ጸሎት ባይመለስ፣ ጸሎት ቢዘገይስ እግዚአብሔር አይመሰገንም ወይ? ወገኖቼ ሆይ፣ ስለዚህ ነፍሴ ሆይ፣ አንዳንድ ጊዜ እምቢ ስትል ነፍሳችንን ለነፍሳችን ልንነግራት ያስፈልጋል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ታላቅ ስሙን ባርኩ። መዝሙር 103 ቁጥር 1 ይሄንን ይነግረናል። ለነፍሳችን እየሰበክን ለነፍሳችን እየነገርና ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ታላቅ ስሙን ባርኩ እያልን በእግዚአብሔር ፊት ምስጋናን ልናቀርብ ይገባል። ይሄ ደግሞ ዝናብ እንዲቀጥል ያደርገዋል። Revival እንዲቀጥል ያደርገዋል። መነቃቃት እንዲመጣ፣ ደስታ እንዲበዛ፣ ጸሎት እንዲበዛ፣ አምልኮ እንዲበዛ፣ አገልግሎት እንዲበዛ ያደርገዋል። ያለውን ያባዛዋል ምስጋና ማለት ነው። እግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር ምን አለ? ይህን ጥቅስ ተናግሬ ልጨርስ። ዝናቡን በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። ሃሌሉያ። ዝናቡን በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። እንዴት አይነት ዝናብ ነው? የሚያረሰርስ ዝናብ ነው። ድርቀትን የሚወስድ፣ ወዮ የሚያሰኝ፣ ማጉረምረምን፣ ለቅሶን የሚወስድ፣ ሳቅ የሚሞላ፣ በባዶ ምድረ በዳ ላይ ነፋስም አታዩም፣ ደመናም አታዩም፣ የሸለቆ ውሃ ይሞላል ብለን እንድንዘምር የሚያደርግ የደስታ ዝናብ ያመጣል። የእልልታ ዝናብ ያመጣል። ምስጋና ይሞላናል። ስለዚህ እግዚአብሔር ከሕዝቡ ጋር መገኘቱም አንዱ ምልክት እልልታና ምስጋና ነው። ግን ያ የሚመጣው የውስጥ መንፈሳችን በእግዚአብሔር ፊት በእሱ ዝናብ ሲሞላ ነው። በጽድቅ ዝናብ ስንሞላ፣ በቃሉ ዝናብ ስንሞላ፣ በኃይል ዝናብ ስንሞላ፣ በመንፈስ ቅዱስ ዝናብ ስንሞላ ነው። እግዚአብሔር የሰማነውን ይባርክልን። መልካም ቀን ይሁንላችሁ። ተባረኩ። አሜን።